በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኅዳር 27 የአቡነ ሀብተ ማርያም የዕረፍቱ መታሰቢያ። በዚችም ቀን የተመሰገነና የከበረ ንጹሕም የሆነ ኢትዮጵያዊ አባታችን የአቡነ ሀብተ ማርያም የዕረፍቱ መታሰቢያ ነው። የዚህ ቅዱስ አባት የትውልድ ሀገሩ የራእዊ የምትባል በስተ ምስራቅ ባለች አገር ውስጥ ነው። በዚህም ስሙ ፍሬ ብሩክ የሚባል አንድ ሰው ነበረ። ይህም ክቡራንና ታላላቅ ከሚባሉ ከዚች ሀገር ታላላቅ ሰዎች አንዱ ነው። እጅግም ሀብታም ነበር፣ ብዙም ንብረት አለው። በሕጋዊ ጋብቻም ስሟ ዮስቲና የምትባል ብላቴናን ድንግልን አገባ። ይህችም የተመረጠች በበጎ ስራዋም የተሸለመች ያጌጠች ናት። ነገር ግን አስቀድመን በዚህ ዓለም ከሕግ ባሏ ጋር በንጹሕ ጋብቻ እግዚአብሔርን በመፍራት ምጽዋትን በመስጠት የዋህነትን፣ ትሕትናን፣ ፍቅርን፣ ትዕግስትን ገንዘብ አድርጋ በጾም በጸሎት ተወስና እንደኖረች እንነግራችኋለን። በእንደዚህም ሳለች ጌታችን በወንጌሉ ሰው ዓለሙን ቢያተርፍ ነፍሱን ካጠፋ ግን ምን ይጠቅመዋል እንዳለ ለአንቺ በዚህ ዓለም መኖር ምን ይረባሻል የሚል ሐሳብ መጣባት። ከዚህም በኋላ ወጣች። ፈጥናም በሀገሯ ትይዩ ወደሆነ ምድረ በዳ ደርሳ ወደ መካከሉ ገባች። በዚያም በረሃ አራዊት እንጂ ሰው አይኖርበትም። በዚህም ደጃፏ የተከፈተ ታናሽ ዋሻ አግኝታ ምንም ምን ሳትናገር ወደ ውስጧ ገብታ ቆመች። ዳዊትን መዝሙር የሚጸልይ ሰው አግኝታ ደነገጠች። እርሱም ባያት ጊዜ ፍርሃትን መንቀጥቀጥን በላዩ ወረደበት። በመስቀል ምልክትም በላዩ አማቱ እግዚአብሔርንም ስም ጠራ። እንዳልሸሸችውም አይቶ ሰው መሆኗን አወቀ። ባወቀም ጊዜ እንዲህ ብሎ ገሰጻት፣ ወደዚህ ምን አመጣሽ? ለእኔ እንቅፋት ልትሆኚ ነውን? አሁንም ከዚህ ፈጥነሽ ሂጂ አላት። እርሷም አባቴ ሆይ አንተ እንዳሰብከው አይደለሁም፣ እኔ ለሕያው ለእግዚአብሔር ልጅ ለኢየሱስ ክርስቶስ አገልጋዩ ነኝ እንጂ በእርሱ ፍቅር እና በእናቱ በእመቤቴ በቅድስት ድንግል ማርያም ፍቅር ያለኝን ሁሉ ትቼ ንቄ ከዓለም ወጥቼ ወደዚህ መጣሁ። በዚህም ቦታም ከአራዊት በቀር ሰው እንዳለ አላውቅም። አሁንም አባቴ ይቅርታ አድርግልኝ፣ ወደ ሌላ ቦታ እሄዳለሁ አለችው። ከዚህም ጊዜ ከእርሷ የሚሆነውን መንፈስ ቅዱስ ገልጾለት እንዲህ አላት። ዜናው ወደ ዓለም ሁሉ የሚወጣ በሕይወተ ሥጋም እያለ ብዙዎች ሰዎችን ነፍሳትን ከሲኦል የሚያወጣ እንደ መላእክትም ክንፎች ተሰጥተውት ወደ አርያም ወጥቶ የሥላሴን አንድነት ሦስትነት የምስጢር የሚያይ ልጅ ትወልጂ ዘንድ አለሽና ወደ ቤትሽ ተመለሽ አላት። ቅድስት ዮስቲናም ከዚህ ሽማግሌ ባህታዊ ይህን በሰማች ጊዜ አድንቃ ፈጣሪ ፈቃዱ የሆነ ከሆነ በላ በኋላ ጸንሳ ይህን ደም ግባቱ መልኩም የሚያምር ልጅ ወለደች። በእናትና በአባቱም ቤት ታላቅ ደስታ ሆኖ ለድሆችና ለጦም አዳሪዎች፣ ለዘመዶቻቸው፣ ለጎረቤቶቻቸው ታላቅ ምሳ አደረጉ። እነርሱም በጠገቡ ጊዜ እነርሱንም ሕፃኑንም መረቋቸው። ሕፃኑም 40 ቀን በሆነው ጊዜ እንደ ሕጉና እንደ ሥርዓቱ ወደ ቤተ ክርስቲያን ወሰዱት። ካህኑም ተቀብሎ ባጠመቀው ጊዜ ስሙን ሀብተ ማርያም ብሎ ሰይሞ ለክርስትና አባቱ ሰጠው። ሕፃኑ ሀብተ ማርያም ጥቂት ባደገ ጊዜ በቤተ ክርስቲያን ውስጥ እግዚኦ መሐረነ ክርስቶስ ሲሉ ሰምቶ በልቡ ይህች ጸሎት መልካም ናት፣ እኔም መርጫታለሁ፣ በዚህ ዓለም ስህተትን አስቦ ከመስራት በሚመጣውም ዓለም ከገሃነም እንደምድንባት አውቃለሁና አለ። ይህንንም ብሎ የሚሰራውን ማንም ሳያውቅበት ይህን ጸሎት ከማዘውተር ጋር ሌሊቱን ሁሉ በመስገድ ይጸልይ ነበር። ከዚህም በኋላ አባቱ የበጎች ጠባቂ አደረገው። በአንዲትም ዕለት በጎችን እየጠበቀ ሳለ ብዙዎች የበግ ጠባቂዎች እሸት ተሸክመው መጥተው ና እንብላ አሉት። እርሱ ግን ከወዴት እንዳመጣችሁት የማላውቀውን አልበላም አላቸው። እነርሱም በቁጣ ዓይን ተመልክተው ተጠቃቀሱበት። እሸቱንም በልተው ከጨረሱ በኋላ የከበረ ሕፃን ሀብተ ማርያም ታላቅ ዝናብ ስለመጣ ወደ ቤታችን እንመለስ፣ ከዚህ የምንጠለልበት የምንጠጋበት ቤት ዋሻም የለምና አላቸው። እነርሱም እኛ ማናየውን የሚያይ ሌላ ዓይን አለህን? በሰማይ ፊት ምንም ደመና ሳይኖር ሀገሩም ብርሃን ሆኖ ሲታይ እንዴት ይዘንባል ትላለህ? አሉት። እነርሱም እኔ የማውቀውን እናንተ አታውቁም፣ ግን ወደ ቤታችሁ ግቡ አላቸው። እረኞቹም ባልሰሙት ጊዜ ፈጥኖ ተነስቶ በጎቹን እያስሮጠ ወደ ቤቱ ገባ። ወደ ቤቱም በገባ ጊዜ ታላቅ ዝናብ ወጣ።
ነፋሳትም ነፈሱ፣ መብረቆችም ተብለጨለጩ፣ ነጎድጓድም ተሰማ፣ ደመናትም ተነዋወጹ። ይህ ሁሉ በላያቸው ሲወርድ መሸሸጊያ አላገኙም። ጥቂትም ቀኖች በኋላ በጎችን እየጠበቀ ሳለ ብዙ የበግ እረኞችም አብረውት ነበሩ። አንድ የበግ ጠባቂም መጥቶ የወጣት ሀብተ ማርያምን በትር ነጠቀውና ሄደ። ብላቴና ሀብተ ማርያምን በትሬን ለምን ትቀማኛለህ? አለው። እረኛውም በትዕቢት ቃል በጉልበቴ ነጥቄሃለሁ አለው። ብላቴና ሀብተ ማርያምም እኔ ኃይል የለኝም፣ ነገር ግን በጎቼን የምጠብቅበትን በትሬን እንዳትወስድብኝ በሕያው እግዚአብሔር ስም እምልልሃለሁ አለው። ያም የበግ ጠባቂ እምቢ አልኩህ አለው። ብላቴናውም ሀብተ ማርያም አንድ ጊዜ ፈጣሪን ስም አማልኩ፣ ከእንግዲህ ወዲያ ደግሜ አላምልልህም፣ በአንተ ላይ የሚደረገውን እራስህ ታውቃለህ። ይህንንም ተናግሮ ዝም አለ። በዚያም ጊዜ ያ የበግ ጠባቂ በአየር ውስጥ ተዘቅዝቆ ተሰቀለ። የእግዚአብሔር አገልጋይ ሀብተ ማርያም ማረኝ እያለ ይጮህ ጀመረ። የልዑል እግዚአብሔር ስም አቃሏልና ተሰቅሎ አለ። እረኞችም ሁሉ አይተው አደነቁ፣ ፈሩትም። ይህን ሰነፍ ማርልን፣ እግዚአብሔር ያደረገልን ኃይል አይተናልና፣ አሁንም ስለ እመቤታችን ድንግል ማርያም ይቅር በለው አሉት። ብላቴናውም ሀብተ ማርያምም በውኑ እኔ የሰቀልኩት ነውን? በእግዚአብሔር ስም አማልኩት እንጂ ኃይሉን ጽናት በላዩ እንዲገልጥ እርሱ እግዚአብሔር ሰቀለው። አሁንም እርሱ ከፈቀደ ያወርደው፣ እርሱ መሐሪና ይቅር ባይ ነውና። ይህንንም በተናገረ ጊዜ ወርዶ በእግሩ ቆመ። ወደ እርሱም መጥቶ ሰገደለት። ከረጅም ዘመናትም በኋላ ስሟ እለ አድባት በምትባል ገዳም ሄዶ ከዚያም የምንኩስናን ስርዓት ከሕግ በአበምኔቱ በተመረጠ በአባ መልከ ጼዴቅ እጅ ተቀበለ። ከዚህም ቅዱሳን መነኮሳት ወደሚኖር ከረጅም ዘመናትም በኋላ ስሟ እለ አድባት ወደምትባል ገዳም ሄዶ ከዚያም ምንኩስናን ስርዓት ሕግ በአበምኔቱ በተመረጠ አባ መልከ ጼዴቅ እጅ ተቀበለ። ከዚያም ቅዱሳን መነኮሳት ወደሚኖሩባት ሄዶ ታላቅ ተጋድሎን ጀመረ። እርሱም በባህር መካከል በመቆም የዳዊትን መዝሙር ሁሉንም ያነባል። በባህር ውስጥም ሰጥሞ ግንባሩ አሸዋ እስኪነካው 500 ጊዜ ይሰግዳል። ከሰንበትም ቀኖች በቀር እህል አይቀምስም ነበር። ከዚያም በኋላ እህል ትቶ እንደ ዋልያዎች እዱር ቅጠል የሚመገብ ሆነ። 40 40 80 80 ቀንም የሚጾምበት ጊዜ አለ። በባህርም ውስጥ በሌሊትም ቆሞ በማደር በቀንም አራቱን ወንጌላት ያነባል፣ ሌሎችም መጽሐፍትንም። በእንደዚህ ያለ ስርዓትም ብዙ ዘመናትን ኖረ። ብዙ ተጋድሎና ድካምን ባሳደረ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እርሱ ተጠግቶ መጣ። ከእርሱም ጋርም የመላእክት አለቆች የከበሩ ሚካኤልና ገብርኤልን የመላእክት ማህበር ሁሉ በዙሪያው ሆነው እያመሰገኑ ነበር። ወዳጄ ሀብተ ማርያም ሰላም ላንተ ይሁን አለው። በዛም ጊዜ ከግርማው የተነሳ ወድቆ እንደ በድን ሆነ። ጌታችንም በከበሩ እጆቹ አንስቶ እፍ አለበትና ጽና፣ ኃይልን ላሳድርብህ እንጂ ላጠፋህ አልመጣሁምና ተጋድሎህንና ድካምን ሁሉ በኢየሩሳሌም ሰማያዊት እንደተጻፈ በእውነት እነግርሃለሁ። ኃይልን ላድሳት እንጂ ላጠፋ አልመጣሁምና ተጋድሎህን ድካምን ሁሉ በኢየሩሳሌም ሰማያዊት እንደተጻፈ በእውነት እነግርሃለሁ። እነሆ እኔ በጎ ዋጋህን በዚህ ዓለም በሚመጣውም ዓለም እከፍልሃለሁ። የማቴዎስ ወንጌልና የማርቆስን ወንጌል በምታነብ ጊዜ በታታዎችን በዋሻዎች በፍሩክታ ተሰውረው ወደሚኖሩ እንዳንተ ካሉ ቅዱሳን ጋር ለመገናኘት በላዩ ተቀምጠህ ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ የምትበርበትን የብርሃን ሰረገላ ሰጠሁህ። ሉቃስን ዮሐንስን የመጻፉትን ወንጌል ባነበብክ ጊዜ ሥጋዬን ደሜን በዚያ ትቀበል ዘንድ በላዩ ትቀመጥ ወደ ኢየሩሳሌም የምትሄድበትን የእሳት ሰረገላ ሰጠሁህ አለው። ከብዙ ዘመናት ከብዙ ተጋድሎ በኋላ የሚሞትበት ጊዜ ሲደርስ ለሞቱ ምክንያት የሚሆን ቸነፈር ያዘው። ክብር ይግባውና ጌታችን ኢየሱስ ክርስቶስ ወደ እሱ መጥቶ ወዳጄ ሀብተ ማርያም ሰላም ላንተ ይሁን፣ ዛሬ ግን የመጣሁት ከድካም ወደ ዕረፍት ልወስድህ ነው። እነሆ 7 አክሊላትን አዘጋጅቼልሃለሁ። አንዱ ስለ ድንግልና፣ ሁለተኛው ዓለምን በውስጡ ያለውን ሁሉ ትተህ በመውጣትህ፣ ሦስተኛው ፍጹም ስለሆነ ምንኩስና፣ አራተኛውም አራቱ ወንጌሎችን አዘውትረህ የምታነብ በመሆንህ፣ አምስተኛውም ስለ እኔ ፍቅር መራብንና መጠማትን ስለታገስክ፣ ስድስተኛውም በልብህ ቂምን በቀልን ባለማሳደርህ። ሰባተኛውም ስለ ንጹሕ ክህነትህ ስለምታሳርገው ያማረ የተወደደ ዕጣንና መስዋዕት ሰጠውህ። አክሊልህም ሰባቱ አክሊላትም ለእያንዳንዳቸው 15 15 ኅብር አላቸው። መታሰቢያን ካደረጉና በጸሎት ከተማጸኑ ጋር የምትገባባትን ቤት በውስጧ 500 የወርቅ አምዶች የተተከሉባትን ሰጠው። ደግሞ የእሳት መስቀል፣ የወርቅ ጫማን፣ የብርሃን ልብስን፣ ስውር የሆነ መላ እሰጥሃለሁ። መድኃኒታችንም ይህ ቃል ኪዳን ሲሰጠው በየነገዳቸው በየስርዓታቸው 99 መላእክት ሰራዊት መጥተው ወዳጃችን ሰላም ላንተ ይሁን፣ ዛሬ ከፀሐይ ሰባት እጅ ወደምታበራ ሀገራችን በዝማሬ በማህሌት አክብረን ልንወስድ መጣን አሉት። አባታችንም ሀብተ ማርያም በሰማያት ለእግዚአብሔር ምስጋና ይሁን፣ በምድርም ሰላም ሆነ ለሰውም ነጻነቱን ሊሰጠው አለ። ይህንንም በተናገረ ጊዜ ጌታችን በሦስትነቱ ተገልጦ ታየውና የመጥምቁ ዮሐንስ ሀገር ተጠጋግታ ያለችን ከፀሐይ ሰባት እጅ የምታበራ ሀገርን እሰጥህ ዘንድ በራሴ ማልኩልህ አለው። መታሰቢያን የሚያደርገውን በስምህ ለቤተ ክርስቲያን መታሰቢያ መባ የሚሰጠውን ስምህንም የጠራውን ወደዚች ሀገር አገባዋለሁ። አራቱን ወንጌላቶችንም እያነበብህ ስለኖርክ የእያንዳንዱን ቃል ፍሬዋን እንደ 1000 አደረግኩልህ። ይኸውም ከአንተ በኋላ ለሚመጣው ልጆች መጽሐፍ ገድልህን ለሚያነቡ በእምነት ለሚሰሙ የገድልህን መጽሐፍ በተነበበበት ውሃ ለሚረጩ ለሚነከሩት ይህን ቃል ኪዳን ሰጥቻቸዋለሁ። ከዚህም በኋላ መድኃኒታችን አፉን 3 ጊዜ ሳመው። በዚያም ጊዜ ከፍቅሩ ጣዕም ብዛት የተነሳ ነፍሱ ከስጋዋ ተለየች። ጌታችንም ተቀብሎ አቅፎ ከእርሱ ጋር አሳረጋት። በመላእክትም ጉባኤ ብዙ ምስጋና ተደረገ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘለዓለሙ አሜን።